ራሱ እብድ ነው የሚያደርገኝ። እስኪ ምን ከምን አድርጌ ነው የምሰራው? ምን አይነት ህይወት ነው የምኖረው? እንዴት ብዬ ነው ህይወቴን የሚጀምረው? እንዴት ነው አዲስ ህይወት
ራስሽን ማዳመጥ አለብሽ። እረፍት ከ2 ዓመት ከ6 ወር እስር በኋላ እኮ ከወጣሽ ገና 11 ቀንሽ ነው አይደል?
መጀመር የምችለው?
በዛ ላይ በሰው ሀገር ታስረሽ 2 ዓመት ከ6 ወር ጨለማ ውስጥ so ጭንቅላትሽ እረፍት ይፈልጋል። Refresh ማድረግ አለብሽ። ትንሽ ራስሽን ማዳመጥ፣ ትንሽ እረፍት መውሰድ አለብሽ። እንደዚህ ውክብ ብለሽ ብትሄጂም ጤነኛ ሆነሽ አትሰሪም።
የት ሆኜ ላዳምጥ?
የት ሆኜ ላዳምጥ?
እስር ቤቱ ይሻለኝ ነበር እያልኩኝ ነው የምር።
ለምን አሁን አንቺ ቤተሰብ ጋር የምትሄጂበት ገንዘብ ነው ያጣሽው አይደል? እናትሽ ጋር የምትሄጂበት ገንዘብ አተሽ ነው አይደል? ምንም እኮ የሚያሳፍር ነገር የለም። ሁላችንም እኮ አጥተን ነው አይደለ? ገንዘብ ፍለጋ ነው አይደለ የተሰደድነው። عادي normal ነው። ዛሬ ያጣሽውን ገንዘብ ነገ እንዴት አገኘውና አንቺ ሰዎችን ትረጃለሽ። ገንዘብ ሊሰብርሽ አይገባም። ምንም የሰው ልጅ ሊሰብረው የሚችለው
እኔ ብር ማለት እኮ አቧራ ነው፣ ይሄዳል ይመጣል። 10 ዓመት ስኖር ውጭ ላይ እኔ እሰራለሁ ስራ። እናቴ ራሱ አያልቀን አድርገሽልኛል ልጄ፣ አንቺ ብቻ ህይወትሽን ይዘሽልኝ ነይ እንጂ አባትሽ ያለኝን ነገር ሁሉ በሮችን ግመሎችን ሽጬ የፈለገችውን ነገር አደርግላታለሁ እያለ ነው። አባትሽ በሽተኛ ሆኗል በአንቺ ምክንያት ብላ ሁሉ እኔን ካላመንሽ ሳዳ ቲክቶከሯን አስገብተሽ ትጠይቂያታለሽ። እናቴ ምን ምን ብላ እንደዘጋሽ ማለት ነው ስልክ። እና እኔ እሺ ስላላለኝ እንጂ እኔ ማለት ቤተሰቦቼ እንዲህ ከኔ ምንም ነገር ይጠብቃሉ ብዬ አይደለም። ግን እኔ 12 ዓመት ከ6 ወር ቆይቼ እንዴት ብዬ ነው እናቴ ቤት የምገባው? እንዴትስ ብዬ ነው ፊቴን የማያት? እኔ ብር ይዤላት ልሂድ እያልኩ አይደለም። ግን ውጭ ላይ እያሳለፍኩት ጊዜ በቃ ያመኛል። ምን ብዬ ልንገርሽ? በዚያ ላይ ደግሞ የባሳሎ ሀገር ክናትማ ለሀገሬ ሰው ያደረኩት ነገርና የሆነብኝ ነገር ሁሉ ያሳብዳል። እዛ ሲሄድ ደግሞ ምንድን ነው የሚሉኝ?
አካባቢያችሁ ላይ ተሰምቷል? እስር ቤት እንደነበርሽ ይሄ ነገር ምናምን ተሰምቷል አካባቢያችሁ ላይ?
ይህ ቤት ሰፈራችን ደግሞ እኛ ወረባቦ በጣም ሙስሊሞች ናቸው ምናምን፣ ሰፈር ላይ ራሱ መሄጃ ያለኝ አይመስለኝም። ምን በቃ አይናቸውን ሁሉ ማየት አልችልም። እኔ ላይ ያለች ሻርፕ ራሱ ለማዘር የፎቶ ስልክላት ምን ነው ልጄ የምነካብኝ፣ ምን ምን ሆንሽ? በሰላምሽ ነው? ሙስሊም ሀገር አይደል ያለሽው ነበር የምትለኝ። ያለ ሻርፕ ራሱ ፎቶ ስልክላት አይደለም ሃይማኖት ተሳድቤ እስር ቤት ገብቻለሁ ብዬ ላዋራት ይሄ ነገር እኮ አሳፍሮኝ ነው እኔ ከእናቴ ጋር ራሱ አፌን ሞልቼ የማላዋራት የማልደውልላት። እርግጥ ካርድም አላገኝም ነበር። እኔ ልብሴን እየሸጥኩ ነበረ እስር ቤት የሆነ ነገር ቢጣቃ እንኳ ብፈልግ ቢጣቃ የምገዛው ካርድ ማለት ነው። እና ብዙ ነገር አሳልፋለሁ። ለእናቴ ልብሴንም ሽጬ ቢሆን መደወል አቅቶኝ አይደለም፣ ካርድ ራሱ ባላገኝ ግን ምን ልበላት? እንዴትስ ብዬ ነው ድምጿን የምሰማው? አሁንስ ሂጄ ያለ 5 ሳንቲም ፊቷ ጥሩ ስራ ሰርቶ እንደሄደ እንዴት ብዬ ነው አይኗን የማየው? እሷ ምንም አላለችም። የሆነ ነገር ራሷን ታጠፋለች ወይንም የሆነ ነገር አድርጋ ነው የምታስበው። እብድ ናት ምናምን በቃ ደረቅ ናት ብላ ስለምታምን መጥፎ ነገር ተናግራ ታስቀይመኝም፣ ግን የሆዷን በሆዷ አድርጋ ነው።
በጣም በጣም ማለት ያማል።
እና ገጠር መምጣት ራሱ ካልፈለግሽም ገጠር ነይ ብዬ አላስገድድሽም። ወረባቦ ደሴ ድረስ ልንንጣና እኔና አባትሽ አይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት እንዳለ።
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበረሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው? አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔን በቃ ለቤተሰቦቼ መኖር ብቻ እኔ የምፈልገው።
እሺ አው ግን ቢያንስ ተመልሰሽ ከስደት፣ የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስሏት እኮ ነው። እንዴ እናቴ እንዴት እንደዛ ትይኛለሽ? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? ያንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳት። ማለቴ እኔ ገጠር መሄድ ያልፈለገው እኔ መሰላት ደሴ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 ዓመት ከ6 ወር ሙሉ እስር ቤት ሆነሽ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን ባካችሁ ከኔ እንደኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም፣ የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየው ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ
ይሰማል፣ ይሰማል። ያንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጢ ነጃት። አውሪ።
እና እኔ በጣም ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳ ከሀቢዋውም ያ ረሱላላህ፣ እነሱ ሃይማኖትን ተሳድባለ ረሱልን ተሳድባለ አይደለ? ለረሱል ቢሆን ለአቡበከር ስዲቅ ምንድን ነው ያለው? እውነቴን ነው የምል በቃ አንገቱን አባቱ ማለት ነው አንዱ እስማኤል ይባላል እና ሙስሊም ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኑሮ ስሬ በሰይፍ ነበር የምቆርጠው ይለዋል። እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ እስሬ ሰይፍ ቢሆን ቢኖር ኑሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ ማብልጬ ነው የምወዳቸው። ገባሽ? ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጭ አይልም ሃይማኖት፣ ተገላለጭ አይልም ሃይማኖት ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው እኔ አልኩሽ እኮ ቪዲዮዎቼ ስር ገብተሽ አንብቢ።
ከነሱ ማሪ
ናቸው ታያቸው ተሳዳቢዎችን ተሳዳቢዎች መልስ
ሀይ ባይ ሀይ ባይ ለመጨረሻ ጊዜ ብቻ አንድ ጊዜ
እሺ
አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ። በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁኝ። ለነዛ ሁሉ ልነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ። እስር ቤት ስገባ ግን በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 ዓመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም። ግን በጣም አጥፊ ነኝ፣ ብር አጠፋለሁ። ለቤተሰብም አልሐምዱሊላህ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 ዓመት ሙሉ ነው ውጭ ላይ የተቀመጥኩት። እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሪ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት ዓመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላህ እንደው አላህ እንደው በሁለት እግሬ ቁሜ እንድሄድ አድርጎኝ በቃ አይደለም ወር 2 ወር አመታት ቀርቶ አይደለም ጊዜ በከንቱ ልሄድ በቃ ዛሬ አሁን ውያለሁ አይደለ? ወደ አልጋዬ ሲሄድ ዛሬ ምን ሳደርግ ነው ያልኩትኝ? ምን ሳደርግ ነበር? ምን ሰራው? ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሂጄ የምተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላህ እኔ እናንተን ይቅርታ ከመጠየቅ እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ ውዶቼ። ነጃት ይዞሻል።